በሽብር ያልተገኘ ድል በሽንገላ ይገኝ ይሆን? ልባቸው በትዕቢትና በእብሪት የደነደነው የአሸባሪው ህወሓት አመራሮች የኢትዮጵያ ሰቆቃ በዚህ ልክ የተለጠጠ እንዲሆን አድርገውታል። ገና በማለዳው ኢትዮጵያ ጠል አቋምን ሰንቀው በመነሳት ኢትዮጵያ መክፈል ከሚገባት በላይ ዋጋ እንድትከፍልም አስገድደዋታል። ለዘመናት የገነባችውን የአንድነትና የህብረ ብሔራዊነት ካስማ ደርምሰው ህዝቦቿን እርስ በርስ አባልተዋል። በታሪክ አጥታ የማታውቃቸውን ሉዓላዊ ግዛቶቿን አሳጥተዋል። ህወሓት የሚባል ብጉንጅ በዚች ሀገር ድርጅት ሆኖ ብቅ ሲል የኢትዮጵያ መከራ አሃዱ ብሎ ጀምረዋል። በእነርሱ ምክንያት ሰሜን የጀመረው አውራጃዊነት አንዴ እየሰፋ ሌላ ጊዜ እየጠበበ፣ ሲያሻው በሃይማኖት ሲለው በነገድ ምስራቅ፣ ደቡብና ምዕራብ በጥቅል የሀገሪቱ አካባቢዎችን ቀፍድዶ ሊይዛቸውን በቅቷል። በህወሓት ሳቢያ ዛሬ አብዛኛው የኢትዮጵያውያን በብሔር ልጓም ተለብጦ፣ በጥላቻ መንፈስ ራስን ሸብቦ በጥርጣሬ መተያየት ልማድ ከሆነ ሰነባብቷል። ከሊቀ ሰይጣን የበረታ ተንኮል ሸራቢውና ሴረኛው ህወሓት አሁን ላይ ጉልበቱ የደከመ ክንዱ የዛለ ይመስላል። ያለፉትን 2 ዓመታት ራሱ በለኮሰው ጦርነት ዳፋውን ሳይከናነብም አልቀረም። ህወሓት በዚህ 2 የጦርነት ዓመታት ውስጥ ሶስት ከባድ ጦርነቶችን አካሂዷል። ዳሩ ግን ምንም እንኳን በእነኚህ ጦርነቶች ሀገርን ከፍተኛ ዋጋ አስከፍሎ የዜጎችን ህይወት፣ ሀብትና ንብረት እንዲሁም ጊዜ ቢበላም እድል ከእርሱ ጋር አልነበረችም። በመሆኑም በሶስቱም ዙር ጦርነቶች ተሸናፊው እርሱ እንጂ ኢትዮጵያ ሳትሆን ቀርታለች። ሰሞኑን የሶስተኛው ዙር ጦርነት መቋጫም ያገኘም ይመስላል። የዚህ ማረጋገጫው ደግሞ እውነትን የማይወደውና ሰላምን የሚጸየፈው ህወሓት ራሱን የድርድር ተገዢ አድርጎ መገኘቱ ነው። ህወሓት ሰሞኑን የአማራ ክልል ሰሜን ወሎን ለቆ መውጣቱንና የወጣውም የቦታ ማሻሻያ ለማድረግ መሆኑን በመግለጽ አስፈላጊ በሆነ ሰዓት ተመልሶ ሊገባ እንደሚችል ባወጣው መግለጫ አስታውቋል። ህወሓት አካባቢውን ጥሎ የወጣው በኢትዮጵያ ጦር ስለተሸነፈ ሳይሆን በራሱ ፈቃድ እንደሆነም ደስኩሯል። ይህም በተመለከተም የድርጅቱ ማዕከላዊ ኮማንድ አካል የሆነው ጌታቸው ረዳ በራሴ ስለ መውጣቴ በላጎ፣ ቃሊም፣ ወርቄ፣ ተኩለሽ፣ ጎብዬ፣ ቆቦ ያለው ህዝብ በደንብ ያውቀዋል ሲል ማረጋገጫ ለመስጠት ሞክሯል። ምንም እንኳን ህወሓት የሰሜን ወሎ አካባቢዎችን በራሴ ለቅቄ ወጣሁኝ ቢልም የቆቦ አስተዳደር፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ህወሓትን አይቀጡ ቅጣት በመቅጣት አካባቢውን ነጻ እንዳደረጉ በይፋ አሳውቋል። አልፎም አንዳንድ ፖለቲከኞችና አክቲቪስቶች የህወሓትን በነጻ ፍቃድ የአካባቢዎቹን ለቀኩ ምላሽ የበላጎ ሰዎች ሳይሆን አሞራዎች ይመስክሩ፣ ወደ ሳይሆን ተቀጥቅጠን የተሸኘኸው እያሉም ተሳልቀዋል። የህወሓቱ አፈቀላጤ ጌታቸው ረዳ ለቦታ ለውጥ እንደለቀቁት ቢናገርም ሾልኮ በወጣው የጀኔራል ጻድቃን ማብራሪያ ጦርነቱ ቆሞ ድርድር እንዲደረግ በተደጋጋሚ ተማጽኗል። የሆነ ሆኖ ህወሓት በምንም ምክንያት ከአካባቢ ቢወጣም ዘርፎና ማውደም ያለበትን አውድሞ ነው የሄደው። ሰሜን ወሎ ዞን አስተዳደር ህወሓት በቆቦ በጤና ተቋማት፣ ትምህርት ቤቶችና የህዝብ መገልገያ ተቋማት ላይ ውድመት ማድረሱን፣ ከከተማው ነዋሪ ቤትም ገንዘብን ጨምሮ የተለያዩ ቁሶች መዝረፉን ገልጿል። በተጨማሪም በተለያዩ የዞኑ አካባቢዎች ሴቶች መደፈራቸውን የገለጸው ዞኑ ህወሓት በህብረተሰቡ ላይ ያደረሰውን ሰብአዊ፣ ቁሳዊና አካላዊ እንዲሁም ስነ ልቦናዊ ጉዳት በዝርዝር እንደሚያሳውቅ ጠቁሟል። በሌላ በኩል የጀኔራል ጻድቃን አደራድሩን ተማጽኖ በምዕራባውያንም ይሁን በአፍሪካ ህብረት ዘንድ ተቀባይነት አግኝቷል። በመሆኑም ህብረቱም ለህወሓትም ይሁን ለመንግስት የሰላም ሂደቱን በተመለከተ በደብዳቤ ጥሪውን አቅርቧል። የመንግስት ኮሙኒኬሽን አገልግሎት እንዳስታወቀው የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ አቅርበዋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው የመንግስት ኮሙኒኬሽን አገልግሎት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱ ይታወቃል ብሏል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን ያወሳው የኮሚኒኬሽን አገልግሎት ወደፊት በመንግስት በኩል ይህ አቋም ተጠናክሮ እንደሚቀጥልም ነው የተናገረው። ህብረቱ በተመሳሳይ ለዶክተር ደብረጽዮን ገብረ ሚካኤል ጥሪ ያቀረበ ሲሆን የህብረቱ ሊቀመንበር ሙሳ ፋኪ መሀማት በደቡብ አፍሪካ በሚደረገው ድርድር ላይ የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲገኙ ደብዳቤ ልኳል። የድርድሩ ዋና ሊቀመንበር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ቢሆኑም የቀድሞ የኬንያ መሪ ኡሁሩ ኬንያታና የደቡብ አፍሪካው ምክትል ፕሬዝዳንት የነበሩት የአፍሪካ ህብረት የፓርላማ አባላት ዶክተር ንጉካ ተካተዋል። ህወሀት ጥሪውን ይቀበል አይቀበል የታወቀ ነገር ባይኖርም በአደራዳሪዎች በኩል የህወሀት ፍላጎት አልተካተተም የሚል ቅሬታ ሲያቀርብ ቆይቷል። ህወሀት በየጦር ግንባሮቹ በደረሰበት ሽንፈት የተነሳም ሳይወድ በግድ የሰላም አማራጩ እንደተቀበለ በመግለጫው አስታውቋል። የአውሮፓ ፓርላማም ሰሞኑን ባካሄደው ጉባኤ በትግራይ ሰብአዊ ሁኔታዎችና በተለይም በትግራይ ህጻናት ሰብአዊ መብቶች ዙሪያ ያዘጋጀው ረቂቅ የውሳኔ ሀሳብ አጽድቋል። በዚህም ፓርላማው በሰሜን ኢትዮጵያ ያለ ቅድመ ሁኔታ አስቸኳይ ተኩስ አቁም እንዲደረግ ጠይቆ ሁሉም ተፋላሚ ወገኖች በሲቪሎች በተለይ በህጻናት ላይ ሆን ብለው የሚፈጽሙትን ጥቃት ሊያቆሙ ይገባል ብሏል። ፓርላማውም ጨምሮ የተመድ የጸጥታው ምክር ቤት ሲቪሎች ከጥቃት እንዲጠበቁ፣ ያልተገደበ ሰብአዊ እርዳታ ለጦርነቱ ተጎጂዎች እንዲደርስ፣ በጦርነቱ ዓለም አቀፍ ህግ ጥሰት እንዲያበቃና ተጠያቂ እንዲሰፍን ጥረት ማድረግ እንደሚገባም አሳስቧል። ከዚህ አኳያ ድርድሩ አይቀሬ ከሆነ መንግስት አሁንም ጥንቃቄ ማድረግ እንደሚጠበቅበት እሙን ነው። ምክንያቱም ህወሓት አቅሙ በዛለ ቁጥር ድርድርና የሰላም አማራጭ በሚል የለበጣ ሰላም ፈላጊነት ሳቢያ ዳግም ራሱን አደራጅቶ ወደ ጦርነት የሚገባ በመሆኑ አስፈላጊ ትኩረት የሚያሻው በመሆኑ ነው። ህወሓት ድርድር የሚለው ነገር ባለፈውም እንዳልቀጠለበት የታየ ጉዳይ ነው። ህወሓት በድርድርና በሰላም አማራጭ ስም የሚያባክነው ጊዜ ራሱን ለማጠናከር ይጠቀምበታል እንጂ ሰላም ለመፍጠር አያውለውም። እንደ ብዙዎች ምልከታ ድርድር ከተባለ ህወሓት በመጀመሪያ ትጥቅ መፍታት የሚጠበቅበት መሆኑ አያጠራጥርም። ድርድሩ ተሳካም አልተሳካም የወገን ጦር ክንዱን አጠናክሮ ውጊያውን መቀጠልና የአየር ክልሉን በደንብ መጠበቅ የሚያስችሉ ገዢ መሬቶችን መቆጣጠር ይጠበቅበታል። ከዚህ ቀደም የተሰሩ ስህተቶችን መታረም ይኖርባቸዋል። በምንም ስሌት እንዳለፈው ጊዜ ለህወሓት ትጥቅ የጫነ የጦር አውሮፕላን ወደ ትግራይ መግባት የለበትም። በአጠቃላይ ግን የህግ ባለሙያው ውብሸት ሙላት ዝቅ ሲል ያስቀመጥነውን ሀሳብ በመጋራት ጽሁፋችንን እናጠቃልላለን። ትህነግ በጻድቃን በኩል ስለ ሰላም ለመነጋገርና ለመደራደር መጀመሪያ ግጭትን ማቆም ያስፈልጋል እያለች ነው። የኢትዮጵያ መንግስት በበኩሉ ምንም ቅድመ ሁኔታ ሳያስፈልግ ድርድሩ መካሄድ አለበት እያለ ነው። ማለትም ለድርድሩ ግጭት ማቆም፣ ግጭት መግታት፣ ተኩስ ማቆም ወዘተ የሚባሉ ቅድመ ሁኔታዎችን አልቀበልም እያለ ይመስላል። መቼም ለአራተኛ ጊዜ ወረራ ለትህነግ የመዘጋጃ ጊዜ መስጠት ማለት ከትህነግ በከፋ መልኩ የሰሜን ወሎ፣ የዋግኽምራና የሰሜን ጎንደርን ህዝብ መጉዳትና መበደል ነው የሚሆነው። የናይጄሪያና የቢያፍራ መንገድ መከተል አዋጪ ነው።